እርካብና መንበር። ደራሲ ጠቅላይ ሚኒስትር አብይ አህመድ። ክፍል 3።
ምዕራፍ 4፣ ኃይልና ስልጣን በኢትዮጵያ። በቀደመው ምዕራፍ ስልጣን ምንድነው በሚለው ርዕስ ስር የጀማመርነውን የኢትዮጵያን የስልጣን ኃይል አጠቃቀም ታሪክ እዚህ ስር በስፋት እንቃኛለን። የተሻለ ግንዛቤ መፍጠር ይቻል ዘንድም በዘመን ታሪክ ላይ አካሄዳችንን ወደፊት፣ አስፈላጊ ሲሆን ደግሞ ወደ ኋላ እየተመለስን ምልከታችንን የምንቀጥል ይሆናል። በኢትዮጵያ 3000ና ከዚያ በላይ ዘመናት ያስቆጠረው ታሪካችንን በተለይም ደግሞ የስልጣንና ኃይል አጠቃቀምን የተመለከትን እንደሆነ ከሞላ ጎደል ሁለት ጉልህ ባህሪያት ሲንጸባረቁበት ይስተዋላል። የኃይልና የስልጣን ቅርጹ በወታደራዊ አቅሙ የተመካና በሃይማኖት የተደገፈ ሆኖ የምናገኘው አንደኛው መልኩ ሲሆን፣ ከጀብዳዊ ቅንነት ይልቅ ጀብዳዊ ጭካኔ የጎላበት ሌላኛው መልኩ ሆኖ እናገኘዋለን። በእነዚህ ሁለት የስልጣንና ኃይል አጠቃቀም ባህሪያት ላይ ተመስርተን እያንዳንዱን ጉዳይ በፈርጅ ከፋፍለን የታሪክ ፍተሻችንን እንጀምር። ወደ መጀመሪያው ጎራ በመመለስ በወታደሩና በሃይማኖት ትከሻ ላይ ተፈናጦ ወደ መንበር የመጣውን የስልጣንና የኃይል አጠቃቀም እንይ። ስልጣን በሃይማኖት፣ ኃይል በወታደር። በትክክል መገንዘብ እንደሚቻለው ያሳለፍናቸው ሁለት እልፍ ዘመናት መንበርና ስልጣን መሰረቱን ወታደራዊ ኃይል ላይ የጣለና ሃይማኖትን በምርኩዝ አድርጎ የጨበጠ ሆኖ እናገኘዋለን። ከንግስና ስያሜው ብንጀምር በትረ ስልጣኑን የሚጨብጠው ንጉሥ ነገዱን ከእስራኤላዊው ሰለሞን የተሾመው በእግዚአብሔር እንደሆነ ይገልጻል። ሞዓ አንበሳ ዘእምነገደ ይሁዳ ስዩመ እግዚአብሔር እገሌ ንጉሠ ነገሥት ዘኢትዮጵያ የሚል ተቀጽላ ይኖረዋል። ይህንንም በየአደባባዩ እየሰበከና እያሰበከ ይኖራል። ይህም የሚሆነው ተራው ሕዝብ በፈሪሃ እግዚአብሔር እየተሸበበ የስልጣን ይገባኛል ጥያቄ እንዳያነሳና ድምፁን አጥፍቶ እንዲገዛ ለማድረግ ነው። በሌላም በኩል ፈሪሃ እግዚአብሔር አብዝቶ የተጫነው ሕዝብ ይበልጥ በሚፈራውና በሚያመልከው ፈጣሪ ስም ማጉበጥ ነው። ድሮስ እግዚአብሔር የሾመውን የሁሉ ፈጣሪ የጥበብና የኃይል ባለቤት ካደረገው ከንጉሥ ሰለሞን ዘሩ ለተመዘዘና ለስልጣን ከተገባው ዙፋንን ለመቀማት፣ ስልጣንን ለመንጠቅ፣ በኃይል ለመገዳደር ወዘተ መሞከር መናፍቅነትም ተደርጎ ስለሚፈረጅ ጠያቂ የለም። በዚህ መልክ አያሌውን ሕዝብ ከዙፋን ምኞት ገድቦ በማቆየት በከፍተኛ ሁኔታ ስጋትን ቀንሶ ንጉሡ የስልጣን ላይ ቆይታውን ያራዝማል። ከዚህ ባለፈ ደፍሮ የሚመጣውን ለመመከት በዋናነት የወታደር ኃይል በማጠናከር የሚመከቱ ሲሆን፣ በሌላ በኩል ደግሞ በዝምድናና በጋብቻ በመያዝ፣ ማባበያዎችን በመስጠትና በመሳሰሉት መንገዶች ንጉሣውያኑ የቆይታ ጊዜያቸውን እያራዘሙ ሲገዙ ኖረዋል። ንጉሣውያኑ ሃይማኖትን ለማስፈራሪያነት ብቻ ሳይሆን አደጋ በመጣ ወቅትም ድጋፍ ለማግኘትም ይጠቀሙበታል። በ16ኛው ክፍለ ዘመን ተነስቶ የነበረውና የሁለት ሃይማኖቶችን ጦርነት ተደርጎ እስከ መወሰድ የደረሰው የደጋማው ንጉሣዊ ሥርዓትና የቆላማው ንጉሣዊ ሥርዓት ጦርነቶች፣ በተለይም የግራኝ አህመድና የልብነ ድንግል የግዛት ማስፋፋት ውጊያዎች ሃይማኖትን እንደ ትልቅ መሳሪያነት ተጠቅሞ የተፈጸመ ስለመሆኑ ታሪክ ይነግረናል። እነዚህ ሁለት ተቀናቃኞች በአገር ውስጥ ያለው ሕዝብ ብቻ ሳይሆን የውጭ አገራትን ከጎናቸው ፖርቹጋል ከልብነ ድንግልና ቱርክ ከግራኝ አህመድ ጎን እንዲሰለፉ ለማድረግ ሃይማኖትን እንደ ፖለቲካ መሳሪያ ተጠቅመውበታል። ከዚሁ ጋር በተገናኘም በተለያየ ዘመናት በግዳጅ የመሪዎችንና የሕዝብን ሃይማኖት የማስቀየር ተግባራት በአያሌው መፈጸማቸው ሊጠቀስ ይችላል። እንደኛ ሀገር ተጨባጭ ሁኔታ የቀደመው ጊዜ ንጉሣዊ ቤተሰቦች ዕድሜያቸውን ለማራዘም ሲሉ ያዋጣናል የሚሉትን ሌሎችም ዘዴዎችን ሲጠቀሙ ነበር። መርዘኛ ሐሳብ በስልትና ዘዴ ቀምመው ተንኮልን ወደ ሕዝብ መርጨት ከሚጠቀሙት አንዱና ዋነኛው የፖለቲካ መሳሪያ እንደሆነም ይታወቃል። ይህም ሕዝቡ እርስ በርስ እንዲቃቃርና አንድ ጥግ ይዞ እንዲቆም ማድረግ ነው። ዓላማው አንዱን ቆንጆ ነህ ብሎ ሌላኛውን ታስጠላለህ፣ አንዱን አዋቂ ሌላውን ሞኝ፣ አንዱን የቤት ልጅ ሌላውን የእንጀራ ልጅ፣ አንዱን አቃቢ ሌላውን ቀራፊ፣ አንዱን አወዳሽ ሌላውን ተወዳሽ፣ አንዱን ምርት ሌላውን ገለባ፣ አንዱን ተሳዳቢ ሌላኛውን ሰዳቢ በሚል ጎራ ለይተው ክፋታቸውን በማናፈስና በማራገብ ከላይ ሆነው የበላይ ጠባቂ የሚመስሉ አፈቅቤ ልበ ጩቤ የሆኑ መሪዎች ያለፉባት አገር መሆኗን መገንዘብ ያስፈልጋል። በዚህም የተነሳ የታሪካችንን አመዛኝ ክፍል ዘር እየቆጠረ፣ እምነት እየተለየ እርስ በርሳችን ስንጫረስ መኖራችንን የቃልም ሆነ የጽሑፍ መረጃዎች ያስረዳሉ። ውሃ ቀጠነ ተብሎ ምታ ነጋሪት፣ ክተት ሰራዊት ሲታወጅባት የነበረች አገር መሆኗ ግልጽ ነው። ጀግንነት ይለካ የነበረው በተጣሉ ግዳዮች ቁጥር፣ ስልጣን ይገኝ የነበረውም በምርጫና በሕዝብ ፍላጎት ሳይሆን በመንግስት ግልበጣ አሊያም በውርስ ስለነበር ሕዝብ ከላይ የሚጫንበትን ውሳኔ ሳያንገራግር ከመቀበል በቀር ለምን ብሎ የማይጠይቅባት ሀገር ነበረች። በአጠቃላይ ባለስልጣናቱ ስላንተ የማውቅልህ የምበጅህ እኔ በመሆኔ አንተ ዝም ብለህ የምሰጥን ተቀበል ይሉ ነበር። ከዚህም ባሻገር የኃይል አጠቃቀማቸውም ጭምር እጅግ ሲበዛ ከሰብአዊነትና ከፍትሐዊነት የራቀ ነበር። አንዱ የመሳፍንት ዘር ተብሎ ከፍተኛ ቦታ ሲሰጠው፣ አንዱ ደግሞ የተዋረደ በመባል ዝቅ ተደርጎ ይታይ ነበር። ብረት ቢሰራ ቀጥቃጭ፣ ልብስ ቢሰራ ቆጢጥ በጣሽ፣ ሸማኔ፣ በባህል መድኃኒት ቢያድን ስር ማሽ ቅጠል በጣሽ፣ ወርቅ ቢሰራ አንጥረኛ የሚሉ ተቀጥያ ስሞች ይሰጡት ነበር እንጂ በሙያው ክብር አያገኝም። ጀብዳዊ ጭካኔ የነገሰበት የኃይልና የስልጣን ስርዓት። አንዳንድ ጊዜ ጀብዳዊ ጭካኔን ወደ ጀብዳዊ ቅንነት ለመለወጥ ጥረት ሲደረግ ይስተዋላል። በዘፈናችን፣ በስነ ጽሑፋችን፣ በታሪክ መጽሐፋችን፣ በሬዲዮና ቴሌቪዥን ፕሮግራሞቻችን፣ ሰው በተሰበሰበባቸው ቦታዎች፣ በሐውልቶቻችን ብዙ ብዙ ነገሮችን ተጠቅመን ጀብዳዊ ጭካኔ እየተወደሰ ይሰበካል። በጥቂት ማር የተለወሰ እሬትን ሙሉ ማር ተደርጎ ትውልድ ይጋታል። ሚዛናዊ ሳይሆን ጭካኔው በቅንነት ተተክቶ ይመሰክራል። ሚዛን ከግራውም ከቀኙም ያለውን ገምግሞ ይዳኛል እንጂ ከመጀመሪያው ለአንዱ ዝቅ ለሌላው ከፍ ያለ ግምት በመስጠት እንደማይዳኝ ይታወቃል። የእኛ ግን በተቃራኒ ሆነ። ይህ ጀብዳዊ ጭካኔ ወደ ጀብዳዊ ቅንነት መቀየር ማለት ምን ማለት ነው? ይህ ልምድስ ከየት የመጣ ነው? የጀመረውስ መቼና እንዴት ነው? በማለት እንጠይቅ። መልሱንም የጋራ ፍተሻችን ውስጥ እናገኘዋለን። አንድ እውነት ግን መዘንጋት የለብንም። በኢትዮጵያ ማኅበራዊ፣ ባህላዊና ትውፊታዊ ታሪክ ውስጥ ፖለቲካ ሰፊ ጥላውን አጥልቶበት እንዳለፈ እንረዳለን። ከስር ከምንጩ የደፈረሰ ውሃን ተከትሎ ከወደ አናት የጠራ ውሃ መጠጣት አይቻልም። የእኛ መሪዎች እና የፖለቲካ ባህል ግን እንዲያ ሆኖ ነው የተገነባው። ከበቀል ምንጭ የፈለቀ ልንለውም እንችላለን። በሙሉ ዓይን ደፍረው እውነትን ማየት የሚችሉ መሪዎችና የፖለቲካ ሰዎች ባለቤት ከሆኑ ሀገራት መካከል እኛ የመጨረሻዎቹ ነን ብንል ያንስ እንደሆነ እንጂ አይበዛብንም። በፖለቲካ ምህዳራችን ገዝፎ ያጠላው ሐቅ የእውነት ሁሉ ምንጭ ራሱ እውነት ሳይሆን ኃይል ነው። ጠቢብነት ብሎም አርቆ አስተዋይነት ከመንበረ ሥልጣኑ ተኮራርፏል፣ በጥላቻ ተጋርዷል። መደማመጥ የድክመት እንጂ የጥንካሬ መገለጫ ተደርጎ አይታወቅም። በሸፍጥ በሰበሰቡት፣ ከድሃ አፍነጥቀው ባከማቹት መሳሪያ በለው፣ ንዳው፣ ሂድበት እንጂ ይቅርታ አትታወቅም። መጠፋፋት ግን እንደ ክረምት አረም ሰርክ ዙሪያችንን ሸፍኖናል። በግራኝም ሆነ በልብነ ድንግል ዘመነ መንግሥት ሂደቱ እንዲያ ነበር። ቴዎድሮስ፣ ዮሐንስ፣ ሳህለ ሥላሴ፣ ምኒልክም ተፈሪም መንግሥቱም የጭካኔውን ቀንበር የጥላቻውን ድንበር አግዝፈውና አስፍተው ለቀቁት እንጂ ትውልድ ይዳን በእኛ ይብቃ አላሉትም። የጥላቻው ልክ እስከምን በመሪዎቻችን ደምና አጥንት ውስጥ ዘልቆ እንደገባ ሕያው ምስክር የሚሆነን በመጨረሻውና የማንም መንፈስ በሚታጠፍበት ጊዜ እንኳ የሞት ጽዋው እስከሚሞላበት የመጨረሻው ሰዓት ድረስ ከክፋታቸው መነጠል አለመቻላቸው ነው። ጀነራል መንግሥቱ ነዋይ ለአፄ ኃይለ ሥላሴ በደምም በዙፋንም የቀረቡና የተሳሰሩ የክብር ዘበኛ ጦር አዛዥ የጦር መኮንን ነበሩ። እኚህ ታላቅ ጀነራል ኋላ ቀሩ የዘውድ ሥርዓት በሕዝቡ ላይ ያደረሰውን መከራና ግፍ በቃ ለማለት ንጉሡ ለጉብኝት ወደ ብራዚል በሄዱበት ወቅት፣ ማለትም ታኅሳስ ወር 1953 ዓ.ም፣ ከወንድማቸው ከግርማሜ ነዋይ ጋር በመሆን መፈንቅለ መንግሥት አካሄዱ። ዕድልም ከነሱ ጋር ነበረችና የአፄውን ታላላቅ የጦር ኃላፊዎችና ከፍተኛ ባለሥልጣኖችን እቴጌ ታመዋል ብለው ቤተ መንግሥት ጠርተው በቁጥጥር ስር አዋሉ። በመጨረሻ ግን ዕድል ከጀነራሎቹ ግንባር ፊቷን መለሰች። ይህንንም ጀነራሉ በሚገባ ተረድተው እንደነበር የታሪክ ተመራማሪዎች ያመለክታሉ። በመሆኑም ከዚያ በመለስ ከመፈንቅለ መንግሥቱ ጋር ተያይዞ ደም ማፍሰስን የሚጋብዝ ሁኔታ አልነበረም። መፈንቅለ መንግሥት አድራጊዎቹ ግን እቴጌ ታመዋል ብለው የጠሯቸውን የንጉሡን ከፍተኛ ባለሟሎችን በመትረየስ ጥይት አስደበደቧቸው። ኢትዮጵያም ከፍርድ ውጪ ከሚደረግ የጅምላ ግድያ ጋር በአደባባይ ተዋወቀች። ኢትዮጵያውያኑ ዳግም ክፋት ሰሩ። በ5 ዓመት የጣሊያን ወረራ ዘመን በጉድባ ሸለቋ ቆላ ወርደው ደጋ ወጥተው የታደጓትን የጦር ሰዎቿን አጣች። ያም ሳያበቃ አፄውም በተራቸው ከብራዚል ተመልሰው ጀነራል መንግስቱ ነዋይን ጨምሮ መፈንቅለ መንግስት ሙከራ አድራጊዎችን በመግደል በርካብና መንበር አገራዊ ታሪካችን በሞት ላይ ሞትን ጨመሩበት። አፄ ኃይለ ሥላሴ በሐሳብ የተለዩአቸውን ወይም የተቃወሟቸውን በግፍ ሲገድሉ፣ በግፍ ሲያስሩ ወይም ጭካኔያቸውን ሲያሳዩና አገሪቱን አርቆ አሳቢና ተቆርቋሪ ዜጋ መካን ሲያደርጓት ያ የመጀመሪያው አልነበረም። በአድዋ ላይ በተባበረ ክንድ ድል የተመታው ጣሊያን 40 ዓመታት ቆጥሮ በመሳሪያ ተደራጅቶ ዳግም ከወረረና የቅኝ ገዢ ቀንበሩን ማሳረፉን ካረጋገጠበት የማይጨው ውጊያ አፄው ወደ ስደት ሊያመሩ በመዘጋጀት ላይ እንዳሉ ልጅ ኢያሱ ሰላሌ አካባቢ በግዞት እስር ላይ ነበሩ። እናም አፄ ኃይለሥላሴ ልጅ ኢያሱን ከእስር አውጥተው በማስገደል ነበር ወደ ስደት ያመሩት ይባላል። የተቀበሩበትን ቦታ እስከ ዛሬ ያልተፈታ ምስጢር ሆኖ ዘልቋል። ለልጅ ኢያሱ የተነፈገ የምህረት ጽዋ ለበላይ ዘለቀ አልተቀዳችም። ከንጉሡ መቃረኑ በገመድ ስቅላትን አትርፎለታል። ቦ ጊዜ ለኩሉ እንዳለ መጽሐፍ አፄ ኃይለሥላሴም ከልጅ ኢያሱ የተሻለ ዕጣ ፋንታ አልነበረም የገጠማቸው። እርሳቸውም በተራቸው በደርግ የጭካኔ መዳፍ በእርጅና ዘመናቸው ሕይወታቸውን ተቀሙ። ይቅርታን በማያውቀው የፖለቲካ ባህላችን እርስ በርስ መጠላለፋችን በከፋ መልኩ ቀጠለ። የሚሊዮን ዜጎችን ሕይወት እየቀጠፈ የቀደሙት ማለትም ባልዘመነው የኢትዮጵያ ታሪክ ውስጥ የምናገኛቸው ልማዳውያኑ ንጉሶቻችን ለአፋሽ አጎንባሽ እንጂ የትችት ሐሳብ ለሚሰነዝርባቸው ወገን ቦታ አልነበራቸውም። በሐሳብ የተለያቸውን ያለ ምሕረት ይገድሉ፣ ግዞትም ይልኩ ነበር። በአደባባይ የሳቀ በድብቅ የተቃወመን መመረዝ፣ አፍኖ ማጥፋት፣ የሚወጣና የሚያፈራ የተቃውሞ ችግኝን በእንጭጩ መቅጨት፣ የአገርና የሕዝብ ተስፋን ማምከን የሥልጣን ዘመን የሚረዝምበት ዋና መሳሪያ ሆኖ ዘለቀ። በእነርሱ መካነ መቃብር ላይ ዙፋናቸውን የማቆም ዕድሉ የገጠማቸው የዘመኑ ገዢዎችም ቢሆኑ በመልክ ካልሆነ በቀር ከግብር አባቶቻቸው አልተለዩም። እንደውም መጠላለፉንና ከመድረክ ጀርባ አደናቅፎ መጣሉን አርቅቀው ቀጠሉበት። መንግስታዊ የሥልጣን መንበር ላይ የተደላደለው ገዢው ብቻ ሳይሆን ወደዚያ በመንደርደር ላይ ያለውም ዜጋችን ቢሆን የፖለቲካ ባህሉ ከዚያው ከጥንታዊ ጀብዳዊ ጭካኔ የሚቀዳ በመሆኑ ጀብዳዊ ቅንነት የሚያውቅ አልነበረም ቅኝቱ። እናም ኢህአፓ መኢሶን በሚል ጎራ ተከፋፍለው አያሌ የኢትዮጵያ ተስፋዎች የጥይት ራት ሆኑ። በቆራጥና ባንዳ፣ በወዛደርና ላባደር ርዕዮት ተለያይተው የአንድ አገር ልጆች በቀይና ነጭ ሽብር ተላለቁ። ጓድ የጓዱን ሕይወት ለመቅጠፍ አለመመለሱን በኢህአፓ ሀና ለክፍፍል አንድ ትውልድ የከሸፈ ጥይት ሆነ። የዚህ ጉዳይ እንቆቅልሽ ይበልጥ የሚጎላው ደግሞ እነዚህ ቡድኖች ዛሬም ድረስ ከመወነጃጀል ተሻግረው የሚስማሙበት ነጥብ አለመኖሩ ነው። እስከ መቃብር የሚወርድ ጥላቻና ፍረጃ። ወላጆች ጧሪያቸውን ተነጠቁ። አገር ተረካቢ ታዳጊዎች ያለ ወንድም ጋሼና እታ አበባ ከባዱን ሕይወት በራሳቸው መጋፈጥ፣ የእናቶቻቸውንና አባቶቻቸውን እንባ እንጂ ሳቅ ሳያዩ ማደግ ዕጣ ፋንታቸው ሆነ። በባህላዊ ንጉሶቻችንና በዘመናዊ አምባገነን መሪዎቻችን መካከል ያለው ልዩነት የዘመን እንጂ የግብር ሊባል እንደማይችል ታሪክ ምስክርነቱን የሰጠውም በዚህ ጊዜ ነበር። ከትላንትናዎቹ ጨካኝ ጀብደኞች ስልጣን የተረከቡት አዲሶቹም ገዢዎች አባቶቻቸው ባዘገሙበት መንገድ ከማዝገም ውጪ ሌላ ፈለግ መተለም ሳይሆንላቸው ቀረ። ዛሬ ያሏት ዛሬ ከመምሸት ወዲህ የተገኘች ሌላ ቀን ከመሆኗ ባሻገር በሁሉ ነገሯ ቁርጥ ትላንትን መሰለች፣ ትናንትናን ሆነች። ባህላዊ ንጉሶቻችንም ሆኑ ዘመን አመጣሾቹ ወራሾቻቸው የነገሱበትን ዘመን ብቻ አይደለም ገድለውና ቀብረው ያለፉት፣ ቀጣይ ዘመንና ትውልድንም እንጂ። ዛሬ አንገታችንን አቅንተን የምንቆምባት አገር ያሳጣን እድል ዕጣ ፋንታ ፈቅዳላቸው መንበር ላይ የወጡ ገዦቻችን በአደባባይ በረጩት የጥላቻ ታሪክ መርዝ እርማት ተጠምደን እየተጓተትን አለን። የቅርብም ሆኑ የሩቅ ገዦቻችን ከሌላ ፕላኔት እንደመጣ ፍጡር ኢትዮጵያዊነት ላይ የሚዘምቱ፣ አንድነትን የሚቃረኑት፣ የዲሞክራሲ ጠላት የሚሆኑት ኢትዮጵያዊነት የፍቅር የብልጽግና እንቅፋት በመሆኑ አይደለም። ይልቁንም ራሱ ፍቅር በመሆኑና የሚዘመትበትም ኃይል እንደሆነ ስላመኑ እንጂ። ከነሱ አፈ ታሪክ በላይ ግርማና ደርዝ ያለው መሆኑም ከነሱ ደጃፍ ውጪ አንድም መጠጊያ ደጅ እንዳይኖር ስለሚሹ ነው። ግን ደግሞ ተወደደም ተጠላ እያንዳንዱ ሕዝብ፣ እያንዳንዱ ትውልድ ባህሉን፣ ኑሮውን፣ ሕይወቱን መሠረት አድርጎ ከፍ ያለ ክብርና ሞገስ የሚቸረው ቅንነት የተላበሰ ጀብዳዊ ጀግንነት ወይም መሸሸጊያ መንፈሳዊ ጥላ ይሻል። ከጨለማ ወደ ብርሃን፣ ከባርነት ወደ ነጻነት ለመሻገር መከራና በደሉን ይረሳበት ታዛ ይመኛል። መሻቱንም ጠቢብ ልጆቹ ባፈታሪክ፣ በዘፈን፣ በግጥም ይገልጹታል፣ ያስፋፉታል፣ ይሰብኩታል። ትውልድም ከዘመን ዘመን ተቀባብሎ ያሸጋግረዋል። በዚህ ሁሉ ተፈጥሯዊ ምሽግ በትላንት ሰቀቀን በነገም ተስፋ ባለንበት በዛሬ ክበብ ውስጥም ቢሆን ግን እንደ ጥላሞት ሲላ ሰማያችንን የሚዞር የጀብዳዊ ጭካኔ መንፈስ እንዳጠላብን በቀላሉ መመልከት እንችላለን። ግን እንዴት? ዳግም ጀብዳዊ ጭካኔ ወዳጠላበት መንበረ ሥልጣን። አንበሳ ምን ይበላል? ጀብዳዊ ጭካኔ በመንበረ ሥልጣኑ በባህላችንም ሆነ በሕልውናችን ላይ ያጠላው ጥላ የፈጠረው ችግር ጉልህ አሻራ አትሞብን ያለፈ ነውና ከአንበሳ ተፈጥሮ ጋር እያዋዛን ዳግም ምልከታችንን እንቀጥል። ጀብዳዊ ቅንነትም ሆነ ጀብዳዊ ጭካኔ ምንጩ የአንድ ሕዝብ ባህል ለጀግና የሚሰጠው ክብር መገለጫው እንደሆነ ተነግሮ ያለቀ እውነታ ነው። አውቀን ይሁን ወይም ደመነፍስ ጣብቶን ባይታወቅም ጀግና እንወዳለን ሳይሆን እናመልካለን ብንል አይበዛብንም። ዘፈናችን፣ ሙገሳችን፣ ጌሬርሳችን፣ ቀረርቷችን፣ ረንደውም አንዳንዴ ማህሌት ገንቧችን ሳይቀር ጉድ ነው። ከጀግናም አንበሳዊ ጀግና፣ እንክት ስብር ድቅቅ የሚያደርግ ምሕረት የለሽ ጀግንነት። ኢትዮጵያ ውስጥ ባሉ በሁሉም ብሔር ብሔረሰቦችና ሕዝቦች ዘንድ አንበሳ ያለው ተምሳሌት ያው ተመሳሳይ ነው። ጀግንነትና ጀግንነት ብቻ። ኦሮሞው ሌንጫ ኪያ እያለ ጌረርሳውን ቢያወርደው፣ አማራው አንበሳዬን ቢቀባበለው፣ ትግሬው ሐኒታዬን ቢሸልለው፣ የሁሉም የመባያ ጉዳይ አንድ ነው። ከጀግንነትም የሚሻገር ድንቅ ጀግንነት። እርግጥ ጥንካሬን ከአንበሳ ወስዶ ያን መሰል ምስል መስራት ፍቁድ መሆኑን ሳንስት፣ በሰፊው እሳቤ ግን ከዚህም የሚሻገር ትርጉምን እንደሚይዝ አንድም እያልን ሌላ እያከልን ጥቂት ነጥቦችን መዳሰስ እንችላለን። በጣም ከሚገባን በላይ አይናችንን ከፍተን ራሳችንን ውስጣችንን ማየት የሚገባን ህዝቦች የሚያደርገንም ሌላ ሳይሆን ጣራ ግድግዳችን፣ አየር አፈራችን አንዱም ሳይቀር ጅማቱም ጨምሮ አንበሳ የሆነበት ሀገር ላይ የምንኖር መሆናችን ለሚቀጥለው ወጋችን መነሻ ተደርጎ ተወስዷል። እውነት እውነት እላችኋለሁ፣ በዓለም ላይ እንደ ኢትዮጵያውያን አንበሳ አምላኪ ሕዝብ አለ ማለት ከባድ ነው። ስሙ ያልታተመበት አንድም የሕይወታችን ቅርንጫፍ አናገኝም። ታዲያ ለተገቢውና ምክንያታዊ የአንበሳ ውክልና ያለንን ክብር ሳንዘነጋ ማለት ነው። ከላይ ከንግስናው መንደር እንነሳ። ንግስናው ከአንበሳ ጋር የተያያዘ ነው። የንግስናው ስያሜ ሞ አንበሳ የሚል ተቀጥላ ይኖረዋል። የሀገራችን ጀግና ስለ ጀግንነቱ ሲናገር ተቀባይነት የሚያገኝ የሚመስለው አንበሳ ገዳይ ሲል ነው። እናም የነጻነት ተዋጊዎቻችን ስያሜያቸው ሌላ ሳይሆን አንበሳ ነው። ከአንበሳም ሀበሻ አንበሳ፣ ጥቁር አንበሳ፣ አንበሳው ክፍለ ጦር፣ በአየርም ሆነ በምድር መጓጓዣችን ስያሜው ላይ አንበሳ አናጣም። የኢትዮጵያ አየር መንገድ እንደ ባንዲራችን ሁሉ ምስላዊ መለያው አንበሳ ነበር። የኢትዮጵያ ቴሌኮሙኒኬሽን ሎጎ አንበሳ ነበር። አንበሳ አየር መንገድ፣ አንበሳ ቴሌኮሙኒኬሽን፣ አንበሳ አውቶቡስ። ይህም አልበቃ ስላለን ዳርማር ጫማ ፋብሪካን ከባለቤቱ ወርሰን አንበሳ ጫማ ፋብሪካን ነው። ሆስፒታልና ፋርማሲ ቢወርድም ፍሰቱ አይለወጥም። ጥቁር አንበሳ ሆስፒታል፣ አንበሳ ፋርማሲ የአንበሳን የማፍቀር ጽኑ ስሜት በየሁላችንም ውስጥ ሊሰጥ የሚችል እልፍ ፍከራ ሊኖር ቢችልም ፍከራው ከሚነሳበት ሐሳብ ይልቅ የሚደርስበት ጥግ ውሃ የሚያነሳ የመሆኑ እውነት ግን በቀላሉ መረዳት እንችላለን። ጦርና ተዋጊው ከአንበሳ ጋር በተለያየ ጊዜ የተጠቀምናቸው መገበያያ ገንዘቦቻችን ሳንቲም፣ ብር፣ ባንክና ኢንሹራንስ በአንበሳ የታጀቡ ናቸው። ለጎብኚ ክፍት የሆነ የአራዊት መኖሪያ በእኛ አገር የአራዊት እስር ቤት ወይም ማገጃ አይደለም ስሙ፣ አንበሳ ግቢ እንጂ። ለአንበሳ ካለን ፍቅር የተነሳ ንጉሡን አንቀን ብንገልም ዛሬም ድረስ አንበሳው ከቤተ መንግሥት ከዩኒቨርሲቲ መግቢያ በር ላይ እንደተኮፈሰ ነው። ከለገሃር ባቡር ጣቢያ በቸርቸር ጎዳና ወጥተን በዶሮ ማነቂያ ወደ 6 ኪሎ ዩኒቨርሲቲ እናምራ። ባቡር ጣቢያው ፊት ለፊት ከስደት የተመለሰው አንበሳ በሐውልት ተቀርጾ ቆሟል። ከፊት ለፊቱ 300 ሜትር ርቀን ሳንጓዝ አንበሳውን የቴሌ ሕንፃ ላይ ተሳፍሮ እናገኘዋለን። ብዙም ሳንርቅ የወጣበትን ገንዘብ አንበሳ ያስመሰለውን የአንበሳ ሐውልት ብሔራዊ ቲያትር አጥር ውስጥ ቆሞ ይጠብቀናል። እግረ መንገዳችንን ወደ ሂልተን ጎራ ካልንም ከበር የሚቀበሉን በቀኝ ባለጎፈር አንበሳ፣ በስተግራ እንስት አንበሳ ከልጆቿ ጋር በሐውልት ተመስላ ነው። አንበሳ በሌለበት ዘመን እንኳን የተፈጠረው ትውልድ ባደገበት በእሳት ዳር ወቅት ሲመገበው ኖሯልና ኮሽ ባለ ቁጥር አንበሳ ገዳይ ሲል ይፎክራል። ፉከራውን ተከትሎ ሽለላና ቀረርቶም አንበሳን እያነሳሳ ይቀጥላል። አንበሳው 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 ልጅሽ ይኸው መጣልሽ፣ እናቴም አንበሳ አባቴም አንበሳ ሁላችን አንበሳ። በምንም በማንም ሊሻር በማይችል ደረጃ አንበሳ ኃያል ነው፣ የአራዊት ንጉሥ። ብዙዎች ስለዚህ አራዊት ገድል በብዙ ዘግበዋል። የቢቢሲ ዶክመንተሪ ስለዚህ እንስሳ የሚነግረን እውነታዎች አሉ። ከሰው ልጅ አስቀድሞ ድንበር ማስመር፣ ግዛት መከለል የጀመረ አራዊት አንበሳ ነው። በሽንቱ ምልክት በማድረግ ግዛቱን ያሳውቃል። ያን ድንበር ጠብ፣ ፍልሚያ የሚሻ ካልሆነ በቀር የማንም እንስሳ እግር ማለፍ አትችልም። ከሚስቱና ለአቅመ አንበሳነት ካልደረሱ የቤተሰቡ አባላት በቀር በአንበሶቹ ምድር ንግስና በኃይል ነው የሚገኘው። በአንበሳ ምድር መኖር የሚችለው አንድ ንጉሥ ብቻ ነው። በመሆኑም ከራስ አብራክ የወጡ እና የአጎት የአክስት ልጅ የሆኑ ወንድ አንበሶች ለጉርምስና ሲደርሱ ጎፈሬያቸው ሲያበቅል ዝምድና ተሽሮ ይባረራሉ። የሥልጣን ተቀናቃኝ ናቸውና ይሰደዳሉ። አቅም ካላቸው ተፋልመው ለመንበር፣ አለዚያም እግራቸው ወደ መራቸውና ከግዛታቸው ውጭ ወደሆነ ቀዬ ለስደት ይዳረጋሉ። ተቀናቃኝ ግን ተሸንፎ ቢባረርም ተባሮ አይቀርም። ሲጠነክር ይመጣል፣ ይፋለማል ለዙፋኑ። ከቀናው ወንድሙ ወይም ያጎቱ ልጅ የሆነውን ንጉሡን ይገድለዋል ወይም በስተርጅና ዕድሜው ለስደት ይልከዋል። አዲሱ ንጉሥ ድል ባደረገበት ግዛት ኑሮውን የሚጀምረው የቀድሞውን ንጉሥ የሚያስታውሱ ነገሮችን በማጥፋት ነው። ደቦል አንበሳ ከእናቱ ተነጥቆ በእንስሳት ያልተለመደ ለዙፋን የራስን ዝርያ መቅጠፍ ከሰው ቀጥሎ አንበሳ ወይም ከአንበሳ ቀጥሎ የሚታወቀው በሰዎች ዘንድ ነው። አይምሯቸውም የራስን ዘር ቅርጥፍጥፍ አድርጎ ሲጨርስ ይቀጥላል። ጉዞውን ወደ ዘር መቀጠያ እንስሳ አንበሳ በመሄድ በየ5 ደቂቃ ከ32 ጊዜ በላይ ይገናኛታል። አንዱ ቢስት በሌላው በቀጣይ 31 ሙከራ ዘሩን ለመቀጠሉ እርግጠኛ ለመሆን በቃ ይኸው ነው ስራው፣ የአንበሳ ንጉሥ ተግባር። ዘሮቹንና ዙፋኑን ከጥቃት መጠበቅ እንጂ ምግብ ማፈላለግም ቢሆን በአመዛኙ የሴቷ አንበሳና የተቀሩት ወጣቶች ኃላፊነት ነው። በጋራ በህብረት ብሎ ነገር በአንበሳ አይታወቅም። ዘርህን ተክተህ የምታልፈው በጉልበት ብቻ ነው። ያ የአራዊት ንጉሥ ከአፍሪካ ደጅ ተጠርጎ ወደ መጠፋት የተቃረበውና በቅርቡ በኢትዮጵያ መሃል አገር ታየ ተብሎ የተጨፈረለት የአራዊት ንጉሥ እስከ ግብፅ እስክንድሪያ ሁሉ ዘልቆ ይርመሰመስ የነበረ እንስሳ ነበር። ገና በደሙ በስልጣን ለመቆየት በሚፈጽመው ጀብዳዊ ጭካኔ መድከም አይቀርምና የገነባው ግዛትና ዘር ከእርሱ ጋር እየተመናመነ እየጠፋ መጥቶ ዛሬ ለሚገኝበት ብርቅዬነት ሊበቃ ችሏል። ሰዋዊውም ኑሯችንም ከዚህ ብዙ የተለየ አልሆነም። የስልጣን ቁጮ ላይ የተቆናጠጡት ወይም ለመቆናጠጥ ሐሳቡ ያላቸው ሰዎች ባህሪያቸው ከአንበሳ ጋር የተወራረሰ ሆኖ እናገኘዋለን። አንበሳዊ ጀግና አምላክነታችን ምን አይነት መሪ ሸልሞ እንደነበር አጼ ቴዎድሮስ ማሳያ አድርገን ታሪክን እንፈትሽ።
በዘመነ መሳፍንት ብጥስጥሷ ወጥቶ ዜጎቿም በየጎጡ በሚበቅሉ ሽፍቶችና ነፍጥ አንጋች በነበሩት መኳንንትና መሳፍንቱ መከራና ፍዳቸውን ያዩ በነበረበት ጊዜ ነበር የቋራው ልጅ ካሳ ብቅ ያሉት። የአንድነት ሥርዓት ለመትከል መጣራቸውን በማየት ከከፍታው ሊሰቅሏቸው የሚሞክሩ አሉ። በዚያው መጠን ዕድል ዕጣ ፋንታ ንግስናን እጃቸው ላይ የጣለላቸው እንጂ አንድም የመሪም ብልህነትና አርቆ ማስተዋልን የታደሉ አለመሆናቸውን በመጥቀስ የሚከሷቸውም በርካቶች ናቸው። እንደነዚህ ሰዎች እምነት እኚህ የዘመነ መሳፍንት ንጉሥ በጥንቱ ዘመን መሆኑ በጀ እንጂ ዛሬ ቢሆን ኖሮ እጅና እግር የመቁረጥ ምግባራቸው ከከፋው የአረብ ካሊፋዎች ጋር ሊያስተካክሏቸው ወደ ኋላ የሚመለሱ አይደሉም። በእርግጥ የዛሬዎቹ ከሊፋዎች እንደሚፈጽሙት ጭካኔ ሁሉ አጼ ቴዎድሮስም ከጠላት ጋር ያበሩ ዜጎች ምርኮኞቹን አርደዋል። በቢላ የሰው ልጅን በመድፍ አፍ ላይ አድርገው ተኩሰዋል። ጆሮ ቆርጠዋል። ምላስና እጅ እግር በተመሳሳይ ቆርጠዋል። ቤት ዘግተው አቃጥለዋል። ገደል ጨምረዋል። ምናልባትም የአጼ ቴዎድሮስን ጭካኔ ከዛሬዎቹ ከሊፋዎች የሚለየውና ከባድም የሚያደርገው አጼ ቴዎድሮስ ሙሉ ቀን ሲገድሉ ውለው ቀኑ ስላልበቃቸው ቆጥረው አሳድረው ሲነጋ ቆጥረው መግደላቸው ነው። በዚህ ድሌ ያልዘፈነ ጠላቴ ነው ብለው አዋጅ ለማስነገር እንዳልከበዳቸው ሁሉ ማንም ዘመድ የሞተበት እንዳያለቅስ በአዋጅ አስነግረው ለቅሶ ከልክለው ነበር። ደርግ ልጅህን ገድሎ ሬሳውን መንገድ ላይ ጥሎ ወላጅን ማልቀስ አይቻልም ብሎ የከለከለው ከግብር አባቱ አጼ ቴዎድሮስ ትምህርት መውሰዱ ግራሞትን ያጭራል። የሚያስለቅስ በደል ከፈጸመብኝ ባላጋራ ይልቅ አታልቅስ ያለኝ ጠላትነቱ ከፋኝ ሲል ትግሬ የተረተው በዚህ የተነሳ ነው። ተፈጥሮን በእግድ ማስቀረት። በእርግጥ ስርዓት ሲቃወስ ሕይወት ባፍጢሙ ሲደፋ ካልሆነ በቀር ኑሮ የተለያዩ ምዕራፎችን አቅፎ ወይም በምዕራፍ ተከፋፍሎ የሚገኝ ነው። ሳትወለድ አትሞትም። መወለድ፣ ማደግ፣ ወጣት መሆን፣ መጎልመስ፣ ሙሉ ሰው መሆን፣ ማርጀት፣ በመጨረሻ መጃጀት፣ መሞትና መቀበር የሕይወት ምዕራፍ መደምደሚያው ሞትና ቀብር ነው። በልጅነት፣ በወጣትነት፣ በጉልምስና፣ በስተርጅና በአንዱ ላይ ማንም ቢሆን የሞትን ጽዋ ሊቀምስ ሊጎነጭ ይችላል። የዚያ ሰው ሕይወት በቋሚዎች ድምዳሜ የሚያገኘው ሲቀበር ነው። በቀሪ ልብ ውስጥ መቁረጫ ምላጩ ቀብር ነው። ቤተሰብ፣ ወዳጅ ዘመድ፣ ጎረቤት፣ መንደርተኛ በቻለው መጠን ሁሉ በቀብር ላይ እንዲገኝ የሚደረገው እንዲቆርጥለት ለማድረግ ነው። ቀብር ኢትዮጵያዊ ባህልም ነው። ደርግ ልጅህን ገድሎ አታልቅስ ብቻ ሳይሆን ሬሳውንም እንዳትቀብር መቁረጫውን ሲከለክልህ ሰብአዊነትን ብቻ ሳይሆን ከኢትዮጵያዊነትም ጋር ነበር ያቆራረጠን። ደጃች ውቤ የአጼ ቴዎድሮስ አማች ናቸው። የሚስታቸው የጥሩ ወርቅ አባት፣ በዚያ ላይ በደግነት የሚታወቁ የዘመኑ መስፍን ነበሩ። ይህ አምቻነት ጋብቻም ሆነ ደግነት ደጃች ውቤን ከመቅደላ እስር አላዳናቸውም። እዚያው መቅደላ በእስር ላይ እያሉ ነበር ሕይወታቸው ያለፈው። የጳውሎስ ኞኞ የአጼ ቴዎድሮስ ታሪክ እንዲህ በማለት ያን አጋጣሚ ያቀርበዋል። ከዚያን አስቀድሞ ማንም ዘመድ የሞተበት እንዳያለቅስ በአዋጅ ተነግሮ ነበር። ደጃች ውቤ ሞተው ልጃቸው ጥሩ ወርቅ ከተረዱ በኋላ ግን አዋጁ ተነሳ። ለቅሶ ተከልክሎ የነበረው ሕዝብም ለደጃዝማቹ የሚያለቅስ አስመስሎ የተቀበረ የልጁን፣ የባሏን፣ የሚሽቱንና የዘመዱን ሞት ሐዘን በማልቀስ ቆረጠበት። ይህን ያስተዋለ ታዛቢ እንዲህ ሲል በመግጠም ታሪክ መዝግቦ አለፈ። የኔታ ደጃዝማች ሁልጊዜ ደግነት፣ ዛሬ እንኳን ለድሃው እምባ ተረፉለት። የሸዋው አቤቶ ሰይፉን ተዋግተው ድል ባደረጉ ጊዜ የማረኳቸውን ወደ 500 የሚሆኑ የሸዋ ነፍጠኞችን አንድ እጅና አንድ እግር ቆረጡ። ይህን ጊዜ ባሏ የተቆረጠባት የሸዋ ወይዘሮ አጼ ቴዎድሮስ እጅግ ተዋረዱ፣ የሸዋን ሰው ሁሉ እጅ ነስተው ሄዱ ብላ ገጠመች። ደጃች ተድላ ጓሉን ለመያዝ በተደረገው ውጊያ የተያዙት 8000 ምርኮኛ እንደ ከብት አሳርደው ገድለዋል። እያረዱ ቢመሽ ቀሪውን ምርኮኛ ቆጥረው አሳደሩ። ሲነጋም ቀሪዎቹን ቆጥረው አሳርደው ገድለዋል። ይህን ያስተዋለ ታዛቢም እንዲህ ሲል በመግጠም ታሪክን መዝግቦ አለፈ። አንጥረኛ ብዙ ከንጉሡ ቤት ባላልቦ አደረጉት ይህን ሁሉ ሴት። በወሎ ጦርነት በውጊያ የማረኳቸውን ወለዮች እጅ መቁረጥና በገመድ አንገታቸው ላይ እንደ ከረባት ታስሮ መንጠልጠል ያየ የወሎ ሰው እራቱንስ ሚስቱ ታጉርሰው እረ ቂጡን በምን ያብሰው ሲል ገጠመ። ንጉሡ ጆሮ ቆርጠው ባይበቃቸው ሰቅለዋል። ከዚህም ባስ ሲል ቤት ዘግተው በእሳት ማግደው ሕይወት ቀጥፈዋል። እሱም አልበቃ ቢላቸው ከነ ሕይወት ገፍትረው ገደል ጨምረው ገድለዋል። አጼ ቴዎድሮስ በጭካኔያቸው እንኳንስ ኢትዮጵያን አንድ ሊያደርጉ ይቅርና በመጨረሻው ሰዓት ያለ አጃቢ ብቻቸውን የተቆጣጠሯትን መቅደላ በአንድ ጥይት አጥተዋል። አጨራረሳቸው እንዳጀማመራቸው በድል የታጀበ አልሆነም። የንጉሡ ሐሳብ የአገር አንድነት ነው የሚለውንና ከዚያም አልፎ ለቴክኖሎጂ ራስን ለመቻል ያደረጉትን ጥረት ብንቀበለው እንኳን ማሰብ በሚችል የሰው ልጅ ወላዊ ሕልውና ውስጥ የሐሳብ ልዕልና የሚፈተሸው በሐሳቡ ከፍታ ብቻ ሳይሆን ወደ ትግበራ ጫፍ በሚሄድበት መንገድም ጭምር ነው። ይህ ደግሞ የትላንትም የዛሬም ሆነ የነገ ገዢ ሐሳብ ይመስለኛል። ከዚህ መነሻ framework የሚወጡ ብዙ ቀንበሮች እዚህም እዚያም እልፍ ቦታ ቢኖሩም እነርሱ ማለት ከጀብዳዊ ጭካኔ የሚመነጩ እኩይ ተግባራት ናቸው። የሸዋውን ንጉሥ ሲንቁ ሲንቁ፣ የትግሬውን ንጉሥ ሲንቁ ሲንቁ፣ የጎጃምን ንጉሥ ሲንቁ ሲንቁ ወንድ ያለ እርስዎ ገድለው የማያውቁ እንዲል ባለቅኔ የራሳቸውን ሽጉጥ ጠጥተው የታሪክ ክርክሩ እንዳለ ሆኖ ሕይወታቸው ሊያልፍ ችሏል። በእርጋታና በጸጥታ ለዘመናት አንቀላፍታ በመፍሰስ ላይ ያለችውን ጥንታዊ ባህላዊና ታሪካዊ አገር ድንገት አንቅተው ስርዓት ልትከል ለውጥ ላምጣ ያሉት ንጉሥ በግራና በቀኝ በደቡብና በሰሜን አንድም ያልዘመቱበት ግዛት አንድም ያልተዋጉት መስፍን መሳፍንትና መኳንንት አልነበረም። ሸዋ፣ ወሎ፣ ትግሬ፣ ጎጃም፣ አገው ሁሉም የጭካኔ በትራቸውን ቀምሷል። የዘመኑ መንፈስ spirit of the time መቃኘት እና በእነርሱ ጫማ እግር አኑሮ ማሰብ ያስፈልጋል የሚሉ ወገኖች እዚህም እዚያም ያሉ ቢሆንም የተፈጸመውን ያህል ግፍና በደል ፈጽሞ ዘመን ላይ ለማላከክ መሞከር ግን ሩቅ የሚያስጉዝ መንገድ አይደለም። የተደረገውን ላለማድረግ ከዘመንም ከመልክዓ ፖለቲካ ገጽታም ከኢኮኖሚ አቅምም ወዘተ ይልቅ ከጀብዳዊ ቅንነት የሚመነጭ ንጹሕ ሰውነት ይበቃል። በታሪክ ፍርድ እዚህ ምዕራፍ ላይ ግርታ ሊገባን ይችላል። በርካታ አሳማኝ መከራከሪያዎች ሊቀርቡ ይችላሉ። ግራ ቀኙ ፊትና ኋላው በአናብስት የተዋቀረ ሀገር ከታሪክ ጣራ ላይ አንድ ሰበዝ መዞ ስለ አንድነት ቢያወራ፣ ጋፋት ላይ ስላሰሩት ሴባስቶፖል መድፍ ቢሰብክ ወይም ለመጨከናቸው በሚወዳቸው ባለቤታቸው ሞት ሲያመካኝ ብታገኘው ማዘንም ሆነ መደነቅ አይኖርብህም። ጀግንነት ጀብዳዊ ጭካኔ እንጂ ጀብዳዊ ቅንነት ሆኖ ባያውቅ ባያይና ባይሰማ ነው። በአናብስታዊ የጀግንነት ባህላችን ውስጥ እኔና እኔ ብቻ እንጂ እኛ ወይም አገር የሚለው ትልቁ ስዕል ቦታ የለውም። አፄ ኃይለ ሥላሴም በዚያው በጥንቱ ባህል ነው የቀጠሉት። በድንቁርና ለታወረ ሕዝባቸው ዓይኑን እንዲገልጥ ትምህርት ቤት ከመገንባት ይልቅ በየደብሩ ለክብራቸው መገለጫ ቤተ መንግሥት ሲያስገነቡ መኖራቸው ነው የሚነገረው። ኢዮቤልዩ ቤተ መንግሥት፣ ሆራ ቤተ መንግሥት፣ አዳማ ቤተ መንግሥት፣ ወንዶ ገነት ቤተ መንግሥት፣ ጅማ ቤተ መንግሥት፣ ባህር ዳር ቤተ መንግሥት፣ ትግራይ ቤተ መንግሥት፣ ኤርትራ ቤተ መንግሥት፣ ሐረር ቤተ መንግሥት፣ አገሪቷን ቤተ መንግሥት በቤተ መንግሥት አደረጓት። አፄ ኃይለ ሥላሴም ሁሉም ቤተ መንግሥት የንግሥናቸው መገለጫ ነውና ቢኖሩበትም ባይኖሩበትም የንጉሡ ያህል ይፈራል፣ ይከበራል፣ ይጸዳል፣ ይነጠፋል። በመንፈስ ብቻ መግዛት አይቻልምና በቤተ መንግሥቱ ላይ የጦር ሥርዓት ይተከላል። እርስ በርሱ እንዲጠባበቅም እንዲጠብቅም ሆኖ ንጉሡን ሳይሆን እርስ በርሱ እንዲበላላ ይደራጃል። አንዱ ሌላኛውን የሚጠብቅ ባለ አራት ደረጃ ደህንነት። ይህ ሁሉ መሆኑ በራሱ ችግር ነው ባይባልም ቅድሚያ ለሚሰጠው ቅድሚያ ባለመስጠት የተደረገና የራስን ክብር ብቻ ለማስጠበቅ የተደረገ አንበሳዊ ተግባር መሆኑ ሲታሰብ ልዳማው ብዙ ነው። ምክንያቱስ ጀግና አንበሳ ነው። አንበሳ ደክሞ አይገዛም። ከደከምክ አትኖርም፣ ትገደላለህ በገዛ ወገንህ። ስለዚህ ለአንተ አሳሳቢና ዘወትር አስፈላጊው ጉዳይ ኃይልን ማጠናከር ነው። መፈራትን መገንባት ነው። ከነዘር ማንዘርህ አስከብሮ የሚያኖርህ በእንዲህ አይነቱ ምድር ፍቅር አይደለም፣ ጉልበት እንጂ። ለዚህ ደግሞ እንደ አንበሳ ሁሉ ማስፈራሪያ እንጂ ፍቅር አይሰጠውም። ያን ጉልበት በዲፕሎማሲ አስማምቶ ለመምራት አያውለውም፣ ተቀናቃኝ ያለውን ጀርባ ለማድቀቅ እንጂ። ልጆቿን መግቦ የማሳደግ ጣጣ ያለባት ሴት አንበሳ ናት። ወንዱማ ጎፈሬውን አቁሞ መተኛት ነው። አድነው ያመጡትን እየቀማ መብላት፣ ከዚያ ዝንብሽ እያሉ በቀን 18 ሰዓት መተኛት። እንዲህም ነግሰው እንዲህም አለፉ አፄ ኃይለ ሥላሴ። ኮሎኔል መንግስቱም በንጉሣዊ ካባ ምትክ ወታደራዊ ዩኒፎርም ከመደረባቸው ውጪ በጭካኔያቸው ከአፄዎቹ የተለዩ አልነበሩም። ሰቅለዋል፣ ገርፈዋል፣ ረሽነዋል፣ አቃጥለዋል። ኮሎኔሉም ጀብዳዊ ጨካኝ ናቸውና ሕዝቡ ይልስ ይቅመሰው አጥቶ ሲረግፍ እሳቸውም እንደ አፄ ኃይለ ሥላሴ ከድሃ ዜጋቸው አፍ ቀምተው ሰራዊታቸውን ቀልበውበታል። የጓሮ አትክልት መኮትኮቻ አፈር መዛቂያ የምታመርትበት የረባ የጎጆ ኢንዱስትሪ የሌላትን አገር የታላላቅ ወታደራዊ ኢንዱስትሪ መናኸሪያ ለማድረግ ጋፋት ላይ ጠመንጃ ማምረቻ ፋብሪካ አቋቁመዋል። ሆርማት ላይ ሞርታርና አዳፍኔ ማምረቻ ፋብሪካ ተክለዋል። ዲካ ላይ ፈንጂ ባሩድ ለማውጣት አስቆፍረዋል። በጦር ባይሸነፉ ኖሮ ሕዝቡ በረሃብ እየረገፈ እሳቸው እንደ ዘመናችን ኪም ጆን ኢል ኢትዮጵያን ኒኩሌር ለማስታጠቅ የማይመለሱ ቆፍጣና ወታደር ነበሩ ኮሎኔል መንግስቱ ኃይለማርያም። በጣም አስገራሚና አሳዛኝ ቢሆንም ቀለም የቀመሱ ኢትዮጵያውያንም ከዚያው አንበሳዊ የባህል አዙሪት የወጡ ባለመሆናቸው በእሳት ዳር ወግ ሲሰሙ ያደጉትም ሲዘፈን ሲሞገስ የሰሙትም አንበሳና አንበሳ ብቻ ነውና በአንበሳ ምድርም ከአንድ በላይ ንጉሥ አይኖርምና ሶሻሊዝም አይሰራም ተብሎ ተሞክሮ መውደቁ በተረጋገጠበት ዘመን አንድና አንድን ሶሻሊዝም መረጡ። መቻቻልንም አላወቁምና እርስ በርስ ተላለቁ። በጣም ከበዛ ጨዋነት ጋር ኃይሌ ፊዳም፣ ዶክተር ተስፋዬ ደበሳይም፣ ብርሃነ መስቀልም ሆነ ሰናይ ልኬ በታሪካቸው መስክረውልን ያለፉት እውነታ የቴዎድሮስን፣ የኃይሌ ሥላሴንና የመንግስቱ ኃይለማርያምን ግብር ነበር ብንል እጅግም ስህተት አይሆንም። ግራና ቀኙ፣ ፊትና ኋላው፣ ደምና ስጋው አንበሳና አንበሳ ብቻ በሚል ግንብ የታጠረ ሕዝብ ከዚህ ውጪ ወይም ከዚህ ማዶ ተሻግሮ ጀብዳዊ ቅንነትን ለማምጣት ይገደዋል። አርሰው ተሸክመው አጓጉዘው የሚበሉት እንስሶች ላይ ስድቡን ሽሙጡን እየሰነዘረ አንበሳው አንበሳው ልጅሽ ይኸው መጣልሽ ከማለት ውጪ ሌላ ዘፈን አይኖረውም። በየትኛውም ሰብአዊ ሚዛን ልጅ ገድሎ ማልቀስ የተከለከለ ጨካኝ የሚለው ስም አይበቃውም። የሚያስለቅስ በደል ካደረሰ በግፈኛ በላይ ሕመሙ የሚቆረቁርህ ማልቀስ ስትከለከል ነው። መቅበርን ስትነፈግ፣ የሕይወት መደምደሚያን የሐዘን መቁረጫን ስትነፈግ የሆነው ሆነና ለጀግኖቻችን ማሞገሻ ሰበብ ከመሻት መውጣት ይጠይቃል። ጀብዳዊ ጀግንነት ይልቅ ለጀብዳዊ ቅንነት ቦታ የሚሰጥ ልብ ያሻል። የተበታተነችውን የአረብ ምድር በአንድ መንግስት በአንድ ከሊፋ ላኑር ነው ብሎ ስለማለና ስለተገዘተ አይኤስኤስ ከሰውነት ተርታ መመደብ እንደማይቻለን ሁሉ ሰውን እንደ ከብት ማረዱን፣ በፈንጂ ላይ አስቀምጦ መግደሉን፣ በፍርግርግ የብረት አጥር አስሮ ማቃጠሉን በእውነት ስለ እውነት ይቅር ልንል የምንችልበት ምድራዊ ትሕትና ሊኖር አይችልም። እውነት ይኖራል። ሚስታቸው ስለሞቱ ስለከዷቸው ብሎ መከራከሪያ ማንሳት ይቻላል። አይሰራም፣ አያስኬድም። የታላቅነት የአርቆ አስተዋይና የመሪ መገለጫው የዓላማ ስኬት ብቻ ሳይሆን ወደ ስኬትም የተጓዘበት መንገድም ጭምር ነው። ብቻ ደርሰን ብዕር በእጃችን ስለጨበጥን የጨካኞችን ስም በወርቅ ብዕር መከተብ፣ ተውኔት መጻፍ፣ ሐውልትና አደባባይ መሰየም ያንኑ ጀብዳዊ ጭካኔ ባህል አድርጎ ከማስቀጠል ባለፈ ወደ እድገት አይመራም። ምክንያቱም አንበሳ ያው አንበሳ ነው ከነተረቱም። አንበሳ ምን ይበላል ተበድሮ፣ ምን ይከፍላል ማን ተናግሮ እንዲል በሁላችን ላይ ፍርደ ገምድል ዳኝነት ነው የሚነግስብን። ትናንት በተለያየ ዘመንና ሁኔታ ውስጥ ይህችን ሀገር የመሩ ገዢዎቻችን ምንም እንኳን በጀብዳዊ ጭካኔ ብዙ አሳር ቢጭኑንም ከዚህ መተላለፍ በመለስ የሚነሳ ቅን ነገር የላቸውም ማለት ግን እንዳልሆነ ልብ ይሏል። በፍጹም። ነገር ግን ለተነሳሁበት ጉዳይ ጠቃሚው ነጥብ ብዙም ደፍረን የማንናገረውን እንዲህ ያለውን እውነት በመሆኑ ነው እሱ ላይ ማተኮሬ። ከዚያ በመለስ ምን አለ እንቀጥል።
ከጀብዳዊ ጭካኔ መልስ። ከላይ የሀገራችን የስልጣን ስርዓት ሃይማኖትና ወታደራዊ ኃይል የተጫነው ጀብዳዊ ጭካኔ የሰፈነበት ነው ስንል ግን የቀድሞ መሪዎችን ፍጹም ለሀገራቸው የማይገዳቸው ነበሩ የሚል ድምዳሜ ለመስጠት እንዳልሆነ ቀደም ባሉት ክፍሎች በተወሰነ መልኩ ለመጠቃቀስ ሞክሬያለሁ። ምክንያቱም ለዚህች ሀገር የማማውን ጫፍ ሲመኙና ሲሰሩ የኖሩ መሪዎች የሀገራቸውን ክፉ ከማየት የራሳቸውን ሽጉጥ ቢጠጡ መርጠው ለአንዴና ለዘላለም ይህችን ዓለም ተሰናብተው አልፈዋልና ኢትዮጵያ በባዕድ ልትወረር አይገባም በማለት ጆሮ ዳባ ላለ ሕዝብ ከማስረዳት በላይ ወኔያቸውን ታጥቀው ተዋግተውላታልና። ስልጣኔን የሰይጣን ሥራ በማለት ይኮንን በነበረ ሕዝብ መሃል አዳዲስ ቴክኖሎጂን በማምጣታቸው ከሰይጣን ጋር ተዛመዱ ተብለው ታምተውበታልና። የኢትዮጵያ ሕዝብ ከድንቁርና ሊወጣ ይገባል በማለት አሮጊትና ሽማግሌዎችን ሳይቀር ሀሁ እያሉ አስተምረውበታልና አሁንም ድረስ በቅኝ ግዛት ያልተያዘች አገር በማለት በኩራት ታሪካችንን እንድንተርክ አድርገውናልና እንዲሁም ሕዝቤ ተራበብኝ የማበላው ስጠኝ ብለው በእምነታቸው ለፈጣሪያቸው አልቅሰዋልና መሪዎች ሁሉ ስልጣናቸውን ለአጥፊው ተግባር ብቻ አውለውታል ብለን በጅምላ አንወቅሳቸውም፣ ሚዛናዊ ትችት እንጂ። በተቃራኒው አዲስ ዕውቀትን የመቀበል ቀና ሂደትን የመከራ መንገድ ያደረገብን መሆኑንም በማስረጃ ማረጋገጥ የሚቻል ነው። ምንም እንኳን የኃይል ሚዛን ወታደራዊ አቅሙን አጎልብቶ ግዛቱን መቆጣጠር በቻለው ነጋሽ እጅ መውደቅ ቢችልም እምነታዊ ኃይል ላይ በማዘዝ ረገድ በነበረ የስልጣን ውስንነት ሳቢያ ነገስታቱ ዘመናዊ ስልጣኔን የማስፋፋት ጥረታቸው ተወስኖ ለመቅረቱ የቴዎድሮስንና ከዚያ በፊት የነበሩ ነገስታትን ተወት አድርገን የአጼ ምኒልክና የአጼ ኃይለሥላሴን እርምጃዎችን ከአዋጆቻቸው ተነስተን መመዘን እንችላለን። ሰራተኛው በስራው እንዲከበር እንጂ እንዳይሰደብ ከአጼ ምኒልክ የተነገረ አዋጅ። ሞዓ አንበሳ ዘእምነገደ ይሁዳ ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ፣ ሰራተኛን በስራው የምትሰድብ ተወኝ። አጼ ምኒልክ ይህ አምራች ዜጋዎች ላይ ይለጠፍ የነበረው ስም ሰላም ስለነሳቸው እንዲህ በማለት ዳግም በዚህ ስም እንዳይንቋሽሹ አስጠንቅቀዋል። ለባለሙያዎች የስድብ ስም እየሰጣችሁ ማኛውንና ጥቁሩን ጤፍ አምርቶ እነሆ የሚላችሁን አራሽ ገበሬ እያላችሁ፣ የሚነግደውን ወርቁንና ገንዘብን ይዞ ቢገባ አንተ ነጋዴ ገጣባ እያላችሁ፣ ሰራተኛውን ለጉሮሮ ብሎ ጎንበስ ቀና ቢልላችሁ አጣቢ እያላችሁ በየሥራ ሁሉ ትሰድባላችሁ። ቀድሞ የሁሉ ፍጥረት የተገኘው ከአዳምና ከሔዋን እንጂ ሌላ ሁለተኛ ፍጥረት የለም። ይህ ሁሉ ካለመማር የተነሳ የምታደርጉት ነው። ሰራተኛ ካልተበረታታ ሁሉ ቦዘንተኛ ይሆናል። የመንግስትም መኖር ችግር ላይ ይወድቃል። አገርም ጠባቂ ታጣለች። በወዲያኛው አገር ግን አዲስ ሥራ አውጥቶም መድፍ፣ ነፍጥ፣ ባቡር እንዲሁም እግዚአብሔር የገለጠለትን ሌላም ሥራ ሁሉ ቢሠራ መሐንዲስ እየተባለ ይመሰገናል እንጂ አይሰደብበትም። ከእንግዲህ ግን እንዲህ ብሎ የተሳደበ እኔን የሰደበ ነው እንጂ ሌላውን መስደቡ አይደለም። ስለዚህ ሲሳደብ የተገኘ ሰው መቀጫውን 1 ዓመት ይታሰራል በማለት ስለ እኩልነት ተናግረዋል። ጥር 17 ቀን 1900 ዓ.ም። እንደ አጼ ምኒልክ ሁሉ አፄ ኃይለ ሥላሴም ገና አልጋ ወራሽ ከነበሩበት ጊዜ አንስቶ ኢትዮጵያን ከጨለማ ወደ ብርሃን ለማሸጋገር መድኃኒቱ ትምህርት ብቻ መሆኑን በመረዳት ስላደረጉት ተጋድሎ በገንዘባቸው የሰሩትን ተፈሪ መኮንን ተብሎ የተሰየመውን ትምህርት ቤት መርቀው ሲከፍቱ ባደረጉት ንግግር ውስጥ እንዲህ በማለት ገልጸዋል። ሰው ስለ አገሩ ሲጠየቅ አገሬን እወዳለሁ የማይል የለም። ሆኖም ግን አገሬን እወዳለሁ ማለት ብቻ በቂ አይደለም። ለምሳሌ አንድ ሰው እወደዋለሁ የሚለውን ወዳጁን በችግሩ ፈጥኖ ካልረዳው፣ በተጨነቀ ጊዜ ሮጦ ካልደረሰለት ወዳጅነቱ ፍሬ አይኖረውም። ዛሬ ባለንበት ዘመን አገራችን ኢትዮጵያ ለስልጣኔ በምታደርገው ጉዞ ትልቅ ችግርና ጭንቅ ገጥሟታል። ይኸውም ለስልጣኔ መሰረት የሆነውን ዘመናዊ ትምህርት ልጆቿን ለማስተማር አቅም ስላጠራት ነው። አዲስ ዕውቀትን የመቀበል ቀና ሂደትን ለመላመድ መረዳት ወደሚለው ቀጠና ያለምንም ከልካይ መዝመት ይኖርብናል። ይህ ቀጠና ከግለሰቦች አተያይ ዝንባሌ የሚወጣና ሰፋ ባለ መልኩ ድርጅታዊ ድንበሮችን የሚያካልል እይታ ነው።
በዚህም ምክንያት በተመልካቹና በሚመለከተው ነገር መካከል ግጭት ስለሚፈጠር ተመልካቹ ያለበትን ስርዓት ጥልቅ ከሆነ የተለየ እይታ ማማ ለመመልከት ይገደዳል። የተወሰኑ ቡድኖች በዚህ መልኩ እይታን ሲጀምሩ በስሮቻቸው የሚኖሩ ተከታዮችም ከስርዓቱ ጋር ያላቸውን ቁርኝትና እንዴት በጋራ እንደሚገለገሉበት ራሳቸውን በማካተት እንዲመለከቱ ያስችላቸዋል። በእምነት ፊት አገሪቱ ያላት ጠንካራ መሠረት በአዎንታም ባሉታም ሊገለጽ የሚችል ነው። ይህች ጥንታዊ አገር ታላላቆቹን ሃይማኖቶች ከሌሎች አገራት በተለየ መልኩ ሰላማዊ በሆነ ሂደት ማስተናገድ መቻሏና በሕዝቧም ውስጥ መቻቻል የተሞላበት የኑሮ ባህል መፈጠሩ አስደናቂነት ያለው ሲሆን፣ አሁንም ድረስ ኃይልና ስልጣንን መጋረድ የሚያስችለው ጥንካሬ ያለው ብርቱ ኃይል በመሆኑና የዜጎች ሞራላዊ መሠረት ከእርሱ የሚቀዳ መሆኑ በቀጣይ የአገሪቱ ዕጣ ፋንታ ላይ የራሱ ተጽዕኖ የሚያሳድር ገጽታ ያለው መሆኑ ግንዛቤ ውስጥ ማስገባት ውዴታ ብቻ ሳይሆን ግዴታም ጭምር ነው። ዳግማዊ አጼ ቴዎድሮስም ቢሆኑ ወደ አገራቸው ቴክኖሎጂን ለማስገባት ባላቸው መነሳሳት በጋፋት ላይ በባህላዊ መንገድ ብረትን ማቅለጥ የቻሉና የኢትዮጵያ ሕዝብ ደንቆሮ ነው ብለው የሚያስቡትን አውሮፓውያን አፍ ለማስያዝ ያደረጉት ጥረት ከልብ ሕዝብንና አገርን የሚወዱ ለመሆናቸው አይነተኛ ማሳያ ነው። በሌላው የማንነት ሸራችን ላይ በወርቅ ቀለም የተሳለው ሙሉ መልካችን ደግሞ ከአያቶቻችን የወረስነው የአብሮነት ያልሸነፍ ባይነት ሞገሳችን ከጀብዳዊ ጭካኔ ወዲህ ያለው ውብ ገጽታችን ነው። ስለዚህ ውብ ገጽ ጥቂት እንል ዘንድ ይገባል። ጀብዳዊ ቅንነት ጭካኔን ሲሽር። ጀብዳዊ ጥፋትና ጭካኔ ከጀብዳዊ ቅንነት ጋር የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው። ሳንቲምን ወደ ላይ ወርውረን መሬት ላይ ስንቀበለው የሚያርፍበት ገጽ አንድም ፊት ወይም ጀርባ ከመሆን አይዘልም። በዚህም አግባብ የሀገራችን ጀብዳዊ ቅንነት ስንመለከተው ኩራት ነው። የሀገራችን አንድነትን፣ መተሳሰብንና ፍቅርን፣ አብሮ መጠጣትንና መብላትን፣ የሀገር ፍቅርና ወኔን ያንጸባርቃል። በውጭ ጠላት አልንበረከክ ባይነታችንን ምንጩ ሌላ ሳይሆን በቀጥታ ከአያት ቅድመ አያቶቻችን የወረስነው ጀብዳዊ ቅንነት መሆኑ አያጠያይቅም። የኢትዮጵያ ሕዝብ ስለ አንድ ዓላማ አብሮ መከራና በደልን፣ ሐዘንና ስቃይን በጋራ ሲካፈል የኖረና ጅረት አቋርጦ ተራራ ወጥቶ ረጅም ርቀት ተጉዞ ይረዳዳ የነበረ ማኅበረሰብ ነው። በምስራቅ አባድርን፣ ከምዕራብ ሼህ ሆጀሌን፣ ከጅማ ተነስተን አባ ጅፋር ቤት ቡና ተጋብዘን፣ በካዎ ጦና ሀገር ወላይታን አይተን፣ በአባ ታጠቅ ፈረስ ጥምቀትን አክብረን፣ ከበላይ ዘለቀ አገር ጣና ላይ ተንሳፈን፣ በሱልጣን አሊ ሚራ በሚኒሊክ በሸዋ አድርገን ወደ መዲናችን አዲስ አበባ ዘልቀን ከገባን በማንነታችን እርስ በእርስ የተሳሰረ የአንድ ስርወ ዘር ጥንክር ግንድ እንዳለን በሚገባ ሊገለጥልን እንደሚችል እሙን ነው። ከዚህ ውጪ ሊሆን የሚችለው አዝማሪዋ ያለችው ነው። ከጎንደር ባህር ዳር ስትመላለሺ ወረታን አታውቂ ብሎ ሰው አማሺ። ይህ አብሮ የመብላትና የመጠጣት ባህልና ወጋችን፣ አንተ ትብስ አንቺ ትብሽ የሚለው ሀገራዊ ማንነታችን፣ በተለይም ደግሞ ለሀገር ጉዳይ ከምስራቅ ምዕራብ፣ ከሰሜን ደቡብ ለአንድ ዓላማ መጠራራት መቻላችን የአድዋ ድል በዓልና የወታደራዊ አምባገነን መንግሥት መንኮታኮት ልዩ የእኛ የኢትዮጵያዊነት መገለጫዎች ናቸው። ድሉ የጋራ ነው። የድሉ ውጤትም በመላው ኢትዮጵያዊ ደምና አጥንት ከስካሽ የመጣ እንጂ አንድን ወገን ለይቶ የሚቀባባ አይደለም። በታሪክ የተመዘገበ ማስረጃም ከቶ ሊቀርብ አይችልም። ቴዎድሮስን ያለ ገብርዬ፣ ምኒልክን ከራስ ጎበና ዳጬ ውጪ፣ ጦናን ያለ ሐሰን አንጃሞ፣ ተስፋዬ ደበሳይን ከኃይሌ ፊዳ ለይተን ልናስብ፣ ልንወድ ወይም ልንጠላ የምንችልበት ምንም ምድራዊ እውነት ይኖራል? ከቀረበም ግን ታሪኩ አንድም በንጉሣዊ ቤተሰቦች የተጻፈ፣ አለበለዚያ ደግሞ ንጉሣዊ ቤተሰቦችን የሚጠላ ወይም ራሱ ንጉሣዊ ቤተሰብ የመሆን ፍላጎት ያለውና በሕዝቡ ዘንድ እንዲጠሉ ለማድረግ በፈለገ አካል ብቻ ትርክት ሊሆን ይችላል። የኢትዮጵያ ሕዝብ እርስ በርሱ የሚተሳሰብ አንድ የሆነ ሕዝብ ነው። በደሙ ውስጥም ጸረ ፋሽስት ጀብዳዊነት ያለው ሲሆን ስለ ሀገሩ ሟች የሆነ ሕዝብ መሆኑን በማይጨው፣ በአድዋ፣ በጎሬ፣ በጅጅጋ፣ በከሰም፣ በአሳይታ አስመስክሯል። ስለሆነም ኢትዮጵያዊነት በግሉ ርስት ሊያደርጋት የሚችልበት ጀብዳዊ ታሪክ አልነበረም፣ ሊኖርም አይችልም። ኢትዮጵያዊነት ለኦሮሞ ወይም ለአማራ ብቻ ወይም ደግሞ ለትግራይ፣ ለአፋር፣ ለደቡብ፣ ለጉራጌ፣ ለጋምቤላ፣ ለሐረሪ፣ ለቤኒሻንጉል ብቻ ከፍሎና ለይቶ ሌሎች የኢትዮጵያ ሕዝቦችን ባይተዋር የሚያደርግ ርስት አይደለም። ወደ እምነትም ወርዶ ለሙስሊም ወይም ለክርስቲያን ወይም ደግሞ ለባህል አማኞች ብቻ የተከለለ አይደለም። ፈረሱና ሜዳው ብቻ ሳይሆን ጋላቢውም ጭምር አንድ የጋራ ሀብት ነው። ከዚያ ባሻገር ያለውን እውነታና የላሞኝህ ተጨፈን ጨዋታ ምንጩ ሊተነትንና ሊንሰላሰል የሚችለው በስነ ልቦና ሳይንስ ብቻ ነው። አዲስ ነገር ያላሳየችን ዓለምና ጎህ የቀደደባት አገር። ጠቢቡ ሰለሞን ከፀሐይ በታች አንዳችም አዲስ ነገር እንደሌለና ውጤቱም ንፋስን እንደመከተል የከንቱ ከንቱ እንደሆነ ቢናገርም የአዳም ዘር የትናንት ታሪኩን በመርሳት በፈጠረውም ባልፈጠረውም ደርሶ ጉድ ሲል መመልከት ሰርክ ዕጣ ፋንታችን ከሆነ ዓመተ ኩነኔ አልፎ ዓመተ ምሕረት መም ላይ ተሰይመን ሌላውም የምህረት ዘመናችን ከፊታችን ተዘርግቷል። በአንድ ወቅት የአሜሪካው ፕሬዝዳንት ባራክ ኦባማ ባልቲሞር በሚገኘው የእስላሞች መስጊድ በመገኘት በዚያው በፈረንጆቹ አገርም ሆነ ከዚያም አልፎ በሀበሻ ምድር ወቸ ጉድ ሲያስብል ማየቴ ይህንኑ ታሪካዊ እውነታ ያስታውሳል። ጆሮ ያለው ይስማ። ዋናው ቁም ነገር ታሪክ መስራት እንጂ ታሪክ መጻፍ አይደለም ሲል የዛሬዋን ጀርመን አሁን በምናውቃት መልክና ቅርጽ ፈጠራት የሚባለው ጦረኛውና ጨፍጫፊው ኦቶ ቫን ቢስማርክ ተናግሯል። በዋጋ ደረጃ ሊሆን ይችላል። እንደ ኢትዮጵያ ላሉት ታሪክን በወጉ ላልጻፉና ላልመዘገቡ አገራት ግን ታሪክን ከመስራት ባልተናነሰ መልኩ ታሪክን በተገቢው መልኩ መጻፍ ዋጋ አለው። አለዚያማ በመሪዎች ደረጃ የሃይማኖትን አጥር አልፎ መደጋገፍ፣ መከባበርና መሳተፍ በሀበሻ ምድር እንግዳ ዜና ባልሆነ እንደ ብርቅም ባልተቆጠረ ነበር። ምክንያቱም በኢትዮጵያ ኖረ ነው ግን በሰፊው ያልተጻፈው ታሪክ እንኳንስ ለአገሪቱ ዜጋ ኩራቱ ለመላ ጥቁር ሕዝብም ጭምር ይተርፍ ነበር። መስጊድ ሲሰራ ድንጋይ ያጋዙ ክርስቲያኖች ያሉባት፣ ቤተ ክርስቲያን ሲታነጽ ለስብከት የድምፅ ማጉያ የገዙ እስላሞችን ያፈራች የጊዮርጊስ ታቦት በሰላም ተመለስ አልሐምዱሊላይ በሚል ገለታውን የሚያስገባ እስላምን ያሳየችን ሀገርና ታሪክ ይዘን በተራ ዜና መደመማችን ታሪካችንን ከመሰነድ ችግራችን ባለፈ ማንነታችንን በጥልቀትና በምጥቀት ከማወቅ ጋር ያለን ርቀት ጭምር ቁልጭ አድርጎ የሚያሳይ ነው። ሁሉም አይደሉም፣ ግን ብዙዎቹ ታላላቅና አርቆ አስተዋዮች ንጉሶቻችን በሃይማኖት መቻቻል ጉዳይ ድንቅ ታሪክ ጥለው አልፈዋል። ከዛሬ 200 ዓመታት በፊት ቀዳሚዎቹ የእስልምና እምነት ተከታዮች በገዛ አገራቸው፣ በገዛ ወገናቸው በእምነታቸው ሳቢያ ከሚደርስባቸው ግፍና በደል ሸሽተው በተሰደዱ ጊዜ የተጠጉት በኢትዮጵያ ጥላ ስር ነበር። ነጃሺ ንጉሳችን የእምነት አጥርን ጥሶ ያደረገው መልካምነትና ሰብአዊነት የሞላው ተግባር የዚሁ የመቻቻል መገለጫ የመጀመሪያው ምድራዊ የሰብአዊነት ተምሳሌት ነው። ዛሬ ላይ በዚህ ስልጡን ዓለም በጦርነትና መከራ ሳቢያ ከሀገራቸው የተሰደዱ ዜጎችን እንቀበል አንቀበል የሚለው ጉዳይ ታላቅ የፖለቲካ አጀንዳ ሆኖ የሀገራት መሪዎች እንደ ሸማኔ መወርወሪያ ከወዲያ ወዲህ ሲራወጡ ይስተዋላል። ኢትዮጵያውያን ግን ከሃይማኖት ቀለምና ዘር በላይ ለሰብአዊነት ትልቅ ቦታ ሰጥተው ዛሬ ሳይሆን ትናንት ከብዙ ዘመናት በፊት ስደተኞችን አርሂቡ ብለው ተቀብለዋል። በታሪክ ወርቅማ ሰነድ የተጻፈው ይህ ድንቅ ተግባር እዚያ የጥንቱ ዘመን ውስጥ ብቻ ታሽጎ የቀረ ጉዳይ አይደለም። ይህን መሰሉ አስተዋይነት አጥርና ድንበር አልፎ ሰውነትን ማክበር ወዲህ በቅርቡ ዘመን ታሪካችንም ውስጥ እናገኘዋለን። ከማን ጋር ከተባለ ከአጼ ምኒልክና ከጅማው አባ ጅፋር ዝምድናና ወዳጅነት ውስጥ የሚል ይሆናል ምላሹ። በምኒልክ ቤተ መንግሥት ለአባ ጅፋር ክብር ሲባል የእስልምና የክርስቲያን ገበታ ጎን ለጎን በግራና በቀኝ ቀርቦ የነበረ መሆኑን የምናውቅ ስንቶቻችን እንደሆን አላውቅም።